ከኢትዮጵያ እስከ አርጀንቲና የእስራኤሉ የስለላ መስሪያ ቤት ሞሳድ ስኬታማ ኦፕሬሽኖች። ሞሳድ በጣም በርካታ ስኬታማ የሚባሉ ተልእኮዎችን በተለያዩ የዓለም ክፍሎች ውስጥ በማካሄድ ዝናን ያተረፈ ተቋም ነው። እንደ ማሳያም የሚከተሉት እናነሳለን። ሞሳድ ከሚታወቅባቸው የስለላ ስራዎች አንዱ በአውሮፓውያኑ 1960 የናዚ ጀርመን የጦር መኮንን የሆነው አዶልፍ ሂክማን ከአርጀንቲና አፍኖ ያመጣበት ሴራው አንዱ ነው። ሆሎኮስት ተብሎ የሚጠራው የአይሁዶች ጭፍጨፋን ካቀናበሩ የናዚ መኮንኖች መካከል አንዱ የሆነው ሂክመን በሁለተኛው የዓለም ጦርነት በናዚ ማጎሪያዎች አይሁዶች እንዲገደሉ አድርጓል። በወቅቱ 6 ሚሊዮን አይሁዶች በናዚ ጀርመን ተገድለዋል። ኢክማን ሁለተኛው የዓለም ጦርነት ከተገባደደ በኋላ በተለያዩ ሀገራት ሲደበቅ ቆይቶ በመጨረሻ መኖሪያውን አርጀንቲና አደረገ። 14 ሰላዮች ያሉት የሞሳድ ቡድን ኢክማንን አፈላልጎ ከደቡብ አሜሪካዊቱ ሀገር አርጀንቲና አፍኖ ወደ እስራኤል በማምጣት ለፍርድ ቤት በማቅረብ በሞት እንዲቀጣ አድርጓል። ሁለተኛው የኢንቴቤ ኦፕሬሽን ነው። በምስራቅ አፍሪካዊቱ ሀገር ኡጋንዳ ውስጥ በእስራኤል የስለላ ድርጅት የተካሄደው የኢንቴቤ ኦፕሬሽን ከሞሳድ ትልቅ ድሎች አንዱ ተደርጎ ይቆጠርለታል። ሞሳድ የደህንነት መረጃዎችን ሲያቀርብ፣ የእስራኤል ወታደራዊ ኃይል ደግሞ እጅግ ውስብስቦቹን ተልዕኮ በስኬት አጠናቋል። ከእስራኤል ቴልአቪቭ በግሪክ አቴንስ በኩል ወደ ፓሪስ እያቀና የነበረው አውሮፕላን ተጠልፎ ነበር ወደ ኡጋንዳ የመጣው። አውሮፕላኑ 250 መንገደኞችን አሳፍሮ የነበረ ሲሆን 103 የሚሆኑት እስራኤላውያን ናቸው። ሁለት የፍልስጤም ህዝባዊ ነጻነት ግንባር አባላትና ሁለት ጀርመናውያን ጠላፊዎቹ አውሮፕላኑን አስገድደው ወደ ኡጋንዳ እንዲበር አደረጉት። አገራትን አቋርጠው የዜጎቻቸውን ህይወት ለመታደግ የተሰማሩት የእስራኤል ኮማንዶዎች በሞሳድ ድጋፍ ታጋዮቹን ማስለቀቅ ችለዋል። ይህን የአውሮፕላን ጠለፋ ለማክሸፍ በተወሰደ እርምጃ ሶስት ታጋዮች፣ ጠላፊዎቹ፣ በርካታ የኡጋንዳ ወታደሮችና የአሁኑ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ወንድም ዮናታን ኔታንያሁ ተገድለዋል። ሶስተኛው ቤተ እስራኤላውያንን ከኢትዮጵያ መውሰድ። ሌላው ሞሳድ ካከናወናቸው ኦፕሬሽኖች ስኬታማ የሚባለው 7000 ኢትዮጵያውያን አይሁዶችን ከኢትዮጵያ በምስጢር በማስወጣት በሱዳን በኩል ወደ እስራኤል ለመውሰድ የተደረገው ነው። ይህ የሆነው በ1980ዎቹ ሲሆን ሞሳድ ከጠቅላይ ሚኒስትር ሜናሄም ቤጌን በተሰጠው ትዕዛዝ መሰረት ሐሰተኛ የ diving ሪዞርት የመዝናኛ ስፍራ ሽፋንን ተጠቅሞ ቤተ እስራኤላውያኑን ከኢትዮጵያ ወደ እስራኤል ማጓጓዝ ችሏል። ሱዳን በወቅቱ የእስራኤል ጠላት የሆነው የአረብ ሊግ አባል ነበረች። የሞሳድ አባላት በሱዳን የቀይ ባህር ወደብ አካባቢ ሪዞርት አቋቁመው ነበር። ይህ ሪዞርት ለሰላዮቹ እንደ ካምፕ ሆኖ ነበር የሚያገለግለው። ሰላዮቹ ቀን ቀን የሆቴል ሰራተኛ ሆነው ያገለግላሉ። ማታ ማታ ደግሞ ከኢትዮጵያ በእግራቸው የመጡ አይሁዶችን በድብቅ በአውሮፕላንና በባህር ያጓጉዛሉ። ይህ ኦፕሬሽን ቢያንስ ለ5 ዓመታት የቆየ ሲሆን የሰላዮቹ እንቅስቃሴ በተጋለጠበት ወቅት የሞሳድ ቡድን አባላት ሱዳንን ለቀው ወጥተው ነበር። አራተኛው የሙኒክ ኦሎምፒክ አጸፋ። በአውሮፓውያኑ 1972 የፍልስጤሙ ታጣቂ ቡድን Black September በሙኒክ ኦሎምፒክ ለመሳተፍ የሄዱ ሁለት የእስራኤል ኦሎምፒክ ቡድን አባላትን ገድሎ ዘጠኙን ደግሞ አገታቸው። በወቅቱ የምዕራብ ጀርመን ፖሊስ ታጋቾቹ ለማስለቀቅ ጥረት ቢያደርግም ባለመሳካቱ ዘጠኙም ታጋቾች ተገደሉ። በዚህ ጥቃት ውስጥ እጃቸው አለበት የተባሉትን ለመበቀል ዓላማ ይዞ አደን ያካሄደው ሞሳድ ሙሐመድ ሐምሻሪን ጨምሮ በርካታ የፍልስጤም ነጻ አውጪ ቡድን አባላትን ኢላማ ማድረግ ጀመረ። ሙሐመድ ሐምሻሪ በሚገኘው መኖሪያ ቤቱ ስልክ ላይ በተጠመደ ፈንጂ አማካኝነት ተገደለ። ሐምሻሪ በፍንዳታው አንድ እግሩን ካጣ በኋላ ነው ከቀናት በኋላ በደረሰበት ጉዳት ምክንያት ለሞት የበቃው። የያህያ አያሽና የሚፈነዱት ስልኮች። በተመሳሳይ በ1996 በተካሄደ ኦፕሬሽን የያህያ ሺያ የተባለው ለሐማስ ቦምብ የሚሰራው ግለሰብ ሞቶሮላ አልፋ የተሰኘው የግንኙነት ሬዲዮ ላይ በተጠመደ 50 ግራም በሚመዝን ፈንጂ አማካኝነት ተገደለ። የሐማስ ወታደራዊ ክንፍ ተጽዕኖ ፈጣሪ መሪ የነበረው አያሽ ቦምብ በመስራት ጥበቡና የእስራኤል መሰረተ ልማቶች ላይ ያነጣጠሩ ውስብስብ ጥቃቶች በማቀነባበር ይታወቃል። በዚህ ድርጊቱ ምክንያት ነው በእስራኤል የደህንነት መስሪያ ቤቶች ዘንድ እጅግ ተፈላጊው ሰው በሚል መዝገብ ላይ የሰፈረው። በአውሮፓውያኑ 2019 እስራኤል ግድያውን በተመለከተ ደብቃ የነበረውን መረጃ ለሕዝብ ይፋ ያደረገች ሲሆን ቻናል 13 የተባለው ቴሌቪዥን ጣቢያ አያሽ ከመሞቱ በፊት ከአባቱ ጋር ያደረገውን የስልክ ልውውጥ አስደምጧል። የአያሽና የሐምሻሪ ግድያ የረቀቀ ቴክኖሎጂን በመጠቀም የሚፈጸም ግድያ ምሳሌዎች ናቸው። ታንቆ የተገደለው ማህሙድ አልማብሁህ። የሐማስ ነባር ወታደራዊ መሪ የነበረው ማህሙድ ማብሁህ በአውሮፓውያን 2010 ነው ዱባይ ውስጥ በሚገኝ ሆቴል ውስጥ የተገደለው። መጀመሪያ ሰውየው ተፈጥሯዊ ሞት የሞተ ይመስል ነበር። ነገር ግን የዱባይ ፖሊስ የጸጥታ ካሜራውን ካጠኑ በኋላ ማህሙድ በሰው እጅ እንደተገደለ ለማወቅ ችለዋል። ፖሊስ ቆየት ብሎ ባወጣው መግለጫ ማህሙድ መጀመሪያ በኤሌክትሪክ ንዝረት ከተገደለ በኋላ ቀጥሎ እንደታነቀ ይፋ አድርጓል። ከግድያው ጀርባ የእስራኤል የደህንነት መስሪያ ቤት ሞሳድ አለበት መባሉን ተከትሎ በዩናይትድ አረብ ኤሚሬትስና በእስራኤል መካከል ያለው ግንኙነት ሻክሮም ቆይቶ ነበር። ነገር ግን የእስራኤል ዲፕሎማቶች በተደጋጋሚ ግድያው በሞሳድ ስለመፈጸሙ የሚያሳይ መረጃ የለም ሲሉ ተከራክረዋል። በግድያው አልተሳተፍንም የሚል አስተያየትም ሰጥተው አያውቁም። ይህ የእስራኤል ፖሊሲ ነው። ሀገራቱ በመሰል ጥቃቶች አሊያም ግድያዎች ላይ እጇ ይኑርበት አይኑርበት መግለጫ አትሰጥም። ለየትኛውም ክስተት ማረጋገጫም ሆነ ማስተባበያ ሰጥታም አታውቅም። ሌላው ያልተሳኩ የግድያ ሙከራዎች ናቸው። ምንም እንኳ ሞሳድ በርካታ የተሳኩ ኦፕሬሽኖች ቢፈጽምም ታዋቂ የሆኑ ያልተሳኩ የግድያ ሙከራዎችን አካሂዷል። በአውሮፓውያኑ 1997 እስራኤል የሐማስ ፖለቲካዊ ቢሮ ኃላፊ ኸሊድ ሜሸል ጆርዳን እያሉ በመርዝ ለመግደል ያደረገችው ሙከራ መክሸፉን ተከትሎ ዲፕሎማሲያዊ ቀውስ ተከስቷል። የሞሳድ ሰላዮች በቁጥጥር ስር መዋላቸውን ተከትሎ እስራኤል ለሜሸል የተሰጠውን መርዝ የሚያረክስ መድኃኒት ለመስጠት ተገዳለች። በዚህ ሙከራ ሳቢያ በጆርዳንና በእስራኤል መካከል ያለው ግንኙነትም ሻክሮ ቆይቶ ነበር። በ2003 እስራኤል በጋዛ ከተማ የሚገኘውን የሐማሱ መሪ ሞሐሙድ አልዛርን ቤት በአየር ጥቃት አወደመች። ምንም እንኳ አልዛሃር ከጥቃቱ ቢተርፍም ሚስቱና ወንድ ልጁ እንዲሁም በርካታ ሰዎች በጥቃቱ ተገድለዋል። የሐማስ ጥቃት። በአውሮፓውያኑ ጥቅምት 1973 ግብፅና ሶሪያ በሶቪየት ህብረት ታግዘው እስራኤል ላይ ድንገተኛ ጥቃት መክፈታቸው ይታወሳል። ከ50 ዓመታት በኋላ እስራኤል ድጋሚ ድንገተኛ ጥቃት ተከፈተባት። መስከረም 26 2016 ዓ ም የሐማስ ታጣቂዎች ከጋዛ ተነስተው ወደ እስራኤል በመግባት ያልተጠበቀ ጥቃት ፈጸሙ። የእስራኤልን ጠላቶች በያሉበት እግር በእግር ይከታተላል የሚባለው ሞሳድ ይህ ከባድ ጥቃት ሊፈጸም እንደሚችል ቀድሞ ሊደርስበት አለመቻሉ በአንዳንዶች ዘንድ ወቀሳ እንዲሰነዘርበት እያደረገ ነው። የእስራኤል ባለስልጣናት መስከረም 26 2016 ዓ ም ሐማስ ባደረሰው ጥቃት በአብዛኛው ሰላማዊ የሆኑ 1200 ሰዎች ገድሎ ከ250 በላይ የሚሆኑ ደግሞ አግቶ ወስዷል ይላሉ። ለሐማስ ጥቃት ምላሽ ለመስጠት በሚል እስራኤል በጋዛ ሰርጥ ላይ ጦርነት ከፍታ ብዙ ንጹሐንን እንዲሁም ታላላቅ የሐማስ መሪዎችን መግደሏ ይታወቃል። የእስራኤል ሶስት ቁልፍ የስለላ ቡድኖች እነማን ናቸው? ዩኒት 8200፣ ዩኒት 9900 እና ዩኒት 504 የሂዝቦላህና ሐማስ መሪዎችን ለመግደል የተካሄዱ ሚስጥራዊ ዘመቻዎች ናቸው። እስራኤል የሂዝቦላህና ሐማስ መሪዎችን በተከታታይ ለመግደሏ የስለላ ተቋማቷ ጥንካሬ ማሳያ መሆኑም ይነገራል። የሂዝቦላ መሪ ሐሰን ነስረላ ግድያ ሲፈጸም ለዓመታት ያለመታከት መረጃ የማሰባሰብ፣ የመጥለፍና ሰላዮችን የማሰማራት ግዙፍ ዘመቻ ተካሂዷል። በዚህ አዲስ ስርዓት በሚል በተሰጠው ዘመቻ ላይ ሶስት የእስራኤል የስለላ ቡድኖች መሳተፋቸውን የዲዮስ አርኖዝ የተሰኘው የእስራኤል ጋዜጣ አስነብቧል። እነዚህም ዩኒት 8200፣ ዩኒት 9900 እና ዩኒት 504 ናቸው። እስራኤል 80 ቶን አሜሪካ ሰራሽ ቦምብ በማዝነብ የሂዝቦላህ መሪ ሐሰን ነስረላ እንድትገድል ትልቁ ሚና የተጫወተው እንደ ሞሳድ ሁሉ ከሀገር ውጭ የሚካሄዱ ሚስጥራዊ ዘመቻዎችን የሚመራው ዩኒት 504 ነው ይላል ጋዜጣው። ይሁን እንጂ የመጨረሻው እርምጃ በዩኒት 504 እንዲፈጸም የሂዝቦላህ መሪዎችን መረጃ የሚመነትፈው ዩኒት 8200 እና የመሪዎቹን እንቅስቃሴ የሚያሳዩ ምስሎችን በመመርመር መገኛ አቅጣጫቸውን የሚጠቁመው ዩኒት 9900 ድርሻም የላቀ ነበር። የእስራኤሉ የስለላ ድርጅት ሞሳድ የሂዝቦላ መሪዎች ለመግደል ሴራ መሸረብ ከጀመረ ረዥም ዓመታት መቆጠራቸውን ዘገባው ያክላል። በተለይም የ2006ቱ የእስራኤልና ሂዝቦላ ጦርነት ከተካሄደ በኋላ ዘመቻውን አጠናክረዋል። ስለ ዩኒት 8200 እስካሁን የምናውቀው ምንድን ነው የሚል ጥያቄም ይነሳል። አንደኛ፣ የእስራኤል የስለላ ድርጅት ሞሳድ ዋነኛ ቅርንጫፍ ነው። ሁለት፣ ወሳኝ መረጃዎችን፣ እቅዶችንና የቢሆን ግምቶችን በመረጃ አስደግፎ ለጸጥታ ተቋማት ያቀርባል። የጋዛ ነዋሪዎችን ስልክና ኮምፒውተሮችን በመጥለፍ መረጃዎችን እንደሚመነትፍ ይነገራል። ሳያቋርጥ እንዲከታተል ተልዕኮ ተሰጥቶታል። በሐማስ ላይ የሚያደርገው ክትትል ደግሞ ከንጹሐን ፍልስጤማውያን በእጥፍ ያደገ ነው። ዩኒት 9900። የእስራኤል የብሮድካስት ባለስልጣን በሐምሌ ወር 2020 ባወጣው መረጃ መሰረት ዩኒት 9900 የሚፈለጉ መረጃዎችን ምስል ይሰበስባል፣ ያጠናል፣ የሚገኙበትን ትክክለኛ አቅጣጫ ከሳተላይት ምስሎች ጋር በማናበብ ይጠቁማል፣ የአውደ ውጊያ መረጃዎችን ያቀብላል። የሰው ሰራሽ አስተውሎት ቴክኖሎጂን በመጠቀም ከሳተላይት ድሮኖች፣ ሴንሰሮችና ከሰዎች የተገኙ መረጃዎችን አጠናክሮ ያቀርባል። በውጊያ ወቅት የጠላት ኃይሎች የሚገኙባቸውን ስፍራዎች መረጃ ይሰጣል። የስለላ መረጃዎቹን በጦር ሜዳ ለሚገኙ አዛዦቹም ይልካል። 504 ስራም በእስራኤል የስለላ ዳይሬክቶሬት ስር ይገኛል። ዋነኛ ስራው ከእስራኤል ውጭ የሚካሄዱ ልዩና ሚስጥራዊ ዘመቻዎችን ማካሄድ ነው። የውጭ አገር ዜጎችን ለስለላ እየመለመለ ለተልዕኮ ዝግጁ ያደርጋል። በ1948 ሲቋቋም ሞዲን 10 የሚል ስያሜ ተሰጥቶት ነበር። የመጀመሪያ መሪውም ዴቪድ ክሮን ይባላል። በ1967 የስድስቱ ቀናት ጦርነት እስረኞችን ከሚመለምለው ዩኒት 560 ጋር ተዋህዶ ነበር። በ1973ቱ ጦርነት ስያሜውን በድጋሜ ወደ ዩኒት 504 መልሷል። በዴቪድ ክሮን እንደተመሰረተ ተጨማሪ አረበኛ ተናጋሪዎችንም ቀጥሯል።
ዩኒት 504 ስኬታማ ተልእኮዎች ውስጥ በመስከረም 1967 የቡድኑ ሰላዮች በካርቱም የተካሄደ ሚስጥራዊ ስብሰባ ይዘቶችን ማግኘት ችለዋል። በ1973ቱ ጦርነት በፊት የአረብና ከእስራኤል ጋር የሚዋሰኑ ሀገራትን ወታደራዊና ሌሎች ወሳኝ መረጃዎችን አቅርበዋል። በ2019 የፍልስጤሙ ኢስላሚክ ጂሃድ መሪ ባሃ አቡ አላታ ግድያ ላይም ተሳትፏል። የእስራኤሉ ጋዜጣ ጀሩሳሌም ፖስት በህዳር ወር 2023 ባወጣው ዘገባ ሞሳድ በኢራን ላይ ትኩረቱን በማድረጉ ዩኒት 504 በሊባኖስ የሚካሄዱ ዘመቻዎችን እንዲመራ መደረጉን ገልጾ ነበር። ይህ የስለላ ቡድን ሙሉ ትኩረቱን በሊባኖስ ላይ በማድረጉም በጋዛ የሚካሄዱ የስለላ ስራዎችን ለእስራኤል የሀገር ውስጥ ደህንነት ተቋም ሽን ቤት መስጠቱንም ዘገባው ያክላል። በሶሪያ የፕሬዝዳንት በሽር አልአሳድ ተቃዋሚዎች ከእስራኤል ጋር ግጭት ውስጥ እንዳይገቡ በማሳመን ረገድ ትልቅ ድርሻ የነበረው የተባለው ዩኒት 504 የውጭ ሀገር ዜጎችን ለስለላ የመመልመል ብቃቱ እስራኤል በተለያዩ ሀገራት ለፈጸመቻቸው ሚስጥራዊ ዘመቻዎች ትልቁን አበርክቶ ነበረው። ስማቸው ያልተጠቀሰ የቀድሞ የእስራኤል ደህንነት ባለስልጣን በቅርቡ በተደረጉ ዘመቻዎች ብዙ ሰዎች የሞሳድን የቴክኖሎጂ ምጥቀት ያነሳሉ። ይሁን እንጂ የሞሳድ ዋነኛው ኃይል በሀገሪቱ የመለመላቸው ሰላዮች ናቸው ብለው ነበር። ሞሳድ እንዲህ ይመስላል። Subscribe፣ like፣ share፣ comment እያደረጋችሁ ቤተሰብ እንድትሆኑ የአክብሮት ግብዣዬ ነው። ሰላም።